የዩክሬንን ውሎ በመቃኘት እንጀምራለን።
የወረራ ዕለት 8 ትናንት ዩክሬንን የተውናት አንድም ከተማ በሩሲያ ያልተያዘብኝም እያለች ሳለ ነበር። ዛሬ አምናለች። የዩክሬን ቁልፍ የወደብ ከተማ ኬርሶን በፑቲን እጅ ወድቃለች። ሌላስ ምን አለ? ዛሬ ብዙ የሚሳኤል ድብደባ አለ። ባለፉት ጥቂት ሰዓታት ውስጥ ብቻ ዋና ከተማዋ ኪየቭን ጨምሮ ቸርኪቭ፣ ቼርሰን፣ ለቪቭ፣ ሉሃንስክን፣ ፖልታቭ እና ማሪዮፖል በሚሳኤል ተደብድበዋል። ይሁንና ይህ ብዙ አላነጋገረም። ይልቅ እያነጋገረ ያለው እስከ አፍንጫቸው የታጠቁ የፑቲን ወታደሮች እንዴት ዩክሬንን ለመጨበጥ ዘገዩ የሚለው ነው። በእርግጥ ኪየቭ እስከ ዛሬ እንዴት ላትያዝ ቻለች? በዩክሬን ጥንካሬ ወይስ ሌላ ሚስጥር አለ? ይህ ቁልፍ ጥያቄ ነው። ምክንያቱም የፑቲን ወታደሮችና ብረት ለበስ ተሽከርካሪዎቻቸው ከኪየቭ ወጣ ብሎ ባለ ጎዳና መሰለፋቸው የተዘገበው ከ3 ቀናት በፊት ነበር። የእነዚህ ብረት ለበስ ተሽከርካሪዎችና ወታደሮች ሰልፍ በኪሎ ሜትር ቢመተር 60 ኪሎ ሜትር ያልፋል። ይህ ማለት ከአዲስ አበባ ቢሾፍቱ እንደማለት ነው። ይህን የሚያህል ሰራዊት፣ ያውም ስንቅና ትጥቅ ጎደለብኝ የማይል፣ ያውም ብረት ለበስ የታጠቀ፣ እንዴት እስከ ዛሬ ደጅ ላይ ቆሞ ቀረ? እንዴት ወደ ዋና ከተማው መገስገስ ተሳነው? ባላንጣ አሜሪካ ለዚህ መልስ አላት። የሩሲያ ወታደሮች ቆሞ ቀር የሆኑት በነዳጅና በምግብ እጥረት እንደሆነ ደርሼበታለሁ ብላለች ዋሽንግተን ዛሬ። በዚህ ጉዳይ አሜሪካንን አለማመን ይከብዳል። ምክንያቱም የፑቲን ወታደሮች ከኪየቭ ደጅ መሰለፋቸውን በሳተላይት አጮልቆ ለዓለም የነገረው መጀመሪያውኑስ ማን ሆነና? ዛሬ ሌላም የተሰማ አስደንጋጭ አሃዝ አለ። የስደተኞች ቁጥር በ8 ቀናት 1 ሚሊዮን ዩክሬናውያን ከአገር ተሰደዋል። ይህ የማይታመን አሃዝ ነው። የፈራረሰችው ሶሪያ ራሱ እዚህ ቁጥር ላይ ለመድረስ መንፈቅ ወስዶባት ነበር። ዛሬ ሌላ ምን ተሰማ? የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከፈረንሳይ አቻቸው ኢማኑኤል ማክሮን ጋር በስልክ ሃሎ መባባላቸው ተሰምቷል። ምን አውርተው ይሆን? እንደ ሙሉ የእግር ኳስ ጨዋታ ለ90 ደቂቃ ስልኩን አልዘጉትም። ግን ምን ዋጋ አለው? ከስልክ ውይይቱ አንድም ጠብ ያለ ሰላም አልተሰማም። እንዲያውም በስልክ ውይይቱ ወቅት ፑቲን ቆጣ ብለው ኪየቭ አደብ የማትገዛ ከሆነ የሞስኮ ፍላጎቶች በየደቂቃው እየጨመሩ ይሄዳሉ ብለዋል አሉ። ዩክሬንና ሩሲያን ማን ያደራድር በሚለው ጉዳይም ዓለም ዛሬ ሲመክርበት ቆይቷል። አንደኛ ምርጫ ሆኖ የቀረቡት ታዲያ የቀድሞ የጀርመን ቻንስለር አንጌላ ሜርከል ናቸው። አንጌላና ፑቲን በተመሳሳይ ዘመን ምስራቅ ጀርመን ኖረዋል። ሁለቱ ሲገናኙ ሩስኪ ሳይሆን ጀርመንኛ ይቀናቸዋል። ፑቲን ድሮ ወጣት ሰላይ ሳሉ ምስራቅ ጀርመን ይኖሩ ነበር። ያን ጊዜ ነው ጀርመንኛውን የቻሉት። በአደራዳሪነት አንጌላ ካልተመረጡ የቻይናው ፕሬዝደንት ዢ ሺንፒንግ ጥሩ ሽማግሌ ይወጣቸዋል ተብሏል። በመጨረሻም ኢትዮጵያ። ጠቅላይ ሚኒስትር አብይ ለሁለቱ ተዋጊዎች ያስተላለፉት የሰላም ጥሪ ማህበራዊ ድራምባውን አጥለቅልቆት ነው የዋለው። ምዕራባውያን አዘውትረው የሚጠቀሙትን ቋንቋ መልሰው ተጠቅመውባቸዋል። "I am concerned" ብለዋል ጠቅላይ ሚኒስትር አብይ አህመድ። አገራቸው ኢትዮጵያ በዩክሬን ያለውን ሁኔታ በቅርበት እየተከታተለች መሆኑን የገለጹት ጠቅላይ ሚኒስትር አብይ ለሰላም እድል ስጡ እንጂ ጦርነት ለእኛም አልበጀ የሚል ይዘት ያለው ተግሳጽን አስተላልፈዋል። የጠቅላይ ሚኒስትሩ የሰላም ጥሪ ለምን አነጋገረ?
በአዲስ አበባና በክልል ከተሞች የሚንቀሳቀሱ ተሽከርካሪዎች በሙሉ የመንገድ ክፍያ እንዲከፍሉ ሊደረግ ይችላል የሚል ዜና ከሰሞኑ ወጥቶ ነበር። ይህ እውነት ነው ወይ? ተሽከርካሪዎች ለምንድን ነው ክፍያ የሚጠየቁት ስንል በከተማና መሰረተ ልማት ሚኒስቴር የከተሞች ገቢ ሪፎርም ፕሮጀክት ጽሕፈት ቤት አስተባባሪ ወደሆኑት ወይዘሪት አጸደ ኃይሉ ደውለን ነበር።
Normally ጥናቱ ያው ገና አላለቀም፣ እየተጠና ያለው ማለት ነው። እንደ ሀሳብ ግን እንደ መነሻ የተወሰደው ከተሞች ለመሰረተ ልማታቸው ትልቅ ገንዘብ ነው የሚወጣው የ infrastructure ዝርጋታ ላይ። ከተዘረጋ በኋላ ግን ጉዳቶች ሲደርሱ የፋይናንስ እጥረት አለባቸው ለ maintenance cost ኡ ማለት ነው። ስለዚህ ቢያንስ ጉዳት ሲደርስ ማን ነው ያደረሰው? ያደረሰ ሰው እዛ ጉዳት የሚደርስባቸው እንደ ምንድን ነው ይሄ load ኡ ማለት ነው እንደሚያሳርፉት የደረሰበትን ጉዳት maintain ሊያደርጉበት የሚችሉ systematically እንዴት revenue raise ሊያደርጉ ይችላሉ የሚል ነው እኛ ሀሳብ እያስጠናን ያለ ነው ማለት ነው። Plus ደግሞ እኛ ያው በፓይለት ተሞክሮ ነው እንደ ሀገር ሊሰፋ የሚችለው። ከተሞች የትኞቹ መንገዶቻቸው ላይ ነው Revenue collect ሊያደርጉ የሚችሉ የሚለውን እንጂ እንደ ሀገር በአንዴ የሚተገበር ነገርም አይደለም። ቀጣይ ሲታሰብም ማለት ነው።
ተግባራዊ ሲሆን ግን በሁሉም መንገዶች ሳይሆን በተመረጡ መንገዶች ነው የሚሆነው ማለት ነው።
አዎ፣ ከተሞች ራሳቸው የሚመርጡት ነገር የከተሞች እንትንም አለ፣ role አላቸው እዛ ጋር እንጂ ሁሉም አይደለም። የሚጠናውም እኮ የትኞች መንገዶቻቸው ናቸው፣ ምን አይነት አከፋፈል ስርዓት ሊኖረው ይችላል ምናምን የሚል ምክረ ሀሳብ አጠቃላይ ጥናቱ አልቆ ይዘውልን የሚመጡትን አይተን ገና ለሚመለከተው አቅርበን የህግ ማዕቀፉ ታይቶ ምናምን ነው የሚሄደው እንጂ blanket cover አይደለም ማለት ነው።
ገባኝ። በአንድ ጊዜ ወደ ትግበራ የሚሄድ ከዛሬ ጀምሮ በዚህ መንገድ የምታልፉ ይሄን ያህል ገንዘብ ተጥሎባችኋል የሚባል ነገር አይደለም። በጥናት ደረጃ ያለ ነገር ነው።
አይደለም። መንገድ ተጠቃሚም የራሱ stake አለው አይደለ? የአሽከርካሪ ባለቤቶችም ባለቤቶች ናቸው። ከተሞቻችንን የከተማችንን መንገድ እንዴት ራሳችን ባለቤት ዋናው ባለቤትነትን መፍጠር አይደለም። Awareness creation ተደርጎበት ሁሉም ባለድርሻ አካላት ተስማምተውበት ምክክር ተደርጎበት ነው እንጂ ዝም ብሎ አይኬድም። ሲኬድ ማለት ነው።
ለምሳሌ በጥናት ደረጃ ስታስቡት ይህን ጽንሰ ሀሳብ ለማምጣት ያስፈለገበት ዋናው ምክንያት ምንድን ነው?
ከጥናቱ የተነሳ ነው። የኛ ፕሮጀክት ጽሕፈት ቤት የከተሞች ገቢ ማሳደግ ላይ የሚሰራ ፕሮጀክት ነው። የከተማ ገቢ ሪፎርም ያስፈልገዋል ስለተባለ ብዙም እየተሰራበት አይደለም። Urbanization ላይ ያለው revenue ማለት ነው። ስለዚህ እኛ ከተሞች ትርጉም ያለው ገቢ ያገኛሉ የተባሉ የተመረጡ የገቢ ርዕሶች ላይ ጥናት እናስጠናለን። ለአስተግባሪ አካል ደግሞ እናስተላልፋለን። Awareness creation እንሰራለን እና ከተሞች በፋይናንስ አቅማቸው የተጠናከሩና በራሳቸው empower የሆኑ ከተሞችን ለመፍጠር ነው የምንሰራው። ስለዚህ ይሄ ደግሞ ከምንሰራቸው ስራዎች ውስጥ አንዱ ማለት ነው።
በሙከራ ደረጃ አሁን የት የት አካባቢ ነው የተሞከረው?
ያስተገበርነው ከተማ የለም። Even አሁን ጥናቱ የተጠናው በአዳማ፣ በድሬዳዋና በባህር ዳር ነው።
ይህ ቢቢሲ አማርኛ ራዲዮ ነው። ኢትዮጵያ የተባበሩት መንግስታት ዩክሬንን አስመልክቶ የጠራውን ጉባኤ ቀጥታለች። የተባበሩት መንግስታት ሩሲያ ዩክሬን ላይ የፈጸመችውን ወረራ የምትቃወሙና የምትደግፉ እጃችሁን አውጡ ብሏል። 141 ሀገራት ወረራውን ሲያወግዙ ኤርትራን ጨምሮ አምስት ሀገራት ደግፈዋል። ሩሲያውያን ተቃውሞ ላይ ናቸው። በሩሲያ ከተማ ሴንት ፒተርስበርግ ጦርነቱን የሚቃወሙ ሩሲያውያን በአደባባይ ድምጻቸውን እያሰሙ ነው። በርካቶች ለጅምላ እስር ቢዳረጉም ፑቲን ጦርነቱን ያቁሙ ሲሉ ድምጻቸውን አሰምተዋል። ናይጄሪያዊቷ የሕክምና ተማሪ ጄሲካ ኦራክፖ ዩክሬንን ውስጥ እየተካሄደ ያለውን ጦርነት ሸሽተው ወደ ጎረቤት ሀገራት ለማምለጥ ከሚጥሩ ሰዎች አንዷ ናት። አፍሪካውያን በቀለማቸው ምክንያት ከጦርነት ቀጣና እንኳ መሸሽ አልቻሉም ትላለች። ያጋጠማትን እንዲህ ትናገራለች።
I'm currently in Debrecen, Hungary. I got in.
አሁን ሃንጋሪ ነው ያለሁት። ጠዋት 4 ሰዓት አካባቢ ነው የደረስኩት። አርብ ጠዋት ወደ ፖላንድ እየተጓዝኩ ነበር። ጉዞ በጣም ከባድ ነበር። ታክሲ ተከራይቼ ነው ወደ ድንበር ጉዞ የጀመርኩት። ታክሲው እኔን ጥሎ መመለስ ነበረበት። ምክንያቱም ድንበር ለመሻገር ከ2 ቀናት በላይ የተሰለፉ መኪናዎች ነበሩ። ካለንበት ቦታ ሆነን ጉግል ካርታ ላይ ስናየው ወደ ድንበር በእግር የ1 ሰዓት ጉዞ ይለናል። በጊዜ ከደረስን በእግር የ1 ሰዓት ጉዞ ምንም ማለት አይደለም ብዬ አሰብኩ።
And we walked. We walked and it kept increasing.
ነገር ግን ብንሄድ ብንሄድ መንገዱ የሚገፋ አልሆነም። በጣም ከባድ የእግር ጉዞ ነበር። ሳላጋንን ቢያንስ ለ12 ሰዓታት ተጉዣለሁ። መንገድ ላይ አንድ የትራፊክ ፖሊስ አግኝቶኝ ማደሪያ ፍለጋ ወደ መጠለያ እንድሄድ ነገረኝ። ምሽቱን እዚያ አሳለፍኩ። በነጋታው ካደርኩበት መጠለያ ወደ ፖላንድ ድንበር የሚጓዝ አውቶቡስ እንዳለ ሰማሁ። ወደ አውቶቡሱ ልገባ ስንደረደር ለዩክሬናውያን ብቻ እንደሆነ ተነገረኝ። ነፍሰ ጡር ነኝ ብዬ ብዋሽም ግድ አልሰጣቸውም። ባለስልጣኑን እየለመንኩ ነበር። አየት አድርጎኝ በቋንቋቸው ለዩክሬናውያን ብቻ ነው አለኝ። ጥቁር ከሆንሽ በእግርሽ መጓዝ አለብሽ አለ። ከነበርንበት ቦታ በእግር ብንጓዝ 8 ሰዓት ሊወስድብን ይችላል። በመኪና ግን 30 ደቂቃ ቢሆን ነው። ያለን አማራጭ ተጨማሪ 8 ሰዓታት መጓዝ ነበረ። ችግሩ ያለው ፖላንድ ድንበር ሳይሆን ዩክሬን ድንበር ላይ ነው። ምክንያቱም ወደ ፖላንድ ለመሻገር የዩክሬን ድንበር መሻገር ግድ ይላል። የዩክሬን ባለስልጣናት ደግሞ ቅድሚያ የሚሰጡት ለዜጎቻቸው ብቻ ነው።
They don't care. They will push you. They will beat you.
ግድ የላቸውም። ይገፋተራሉ፣ ይማታሉ። አንድ ቦታ ላይ ትንሽ እንቅልፍ ባገኝ ብዬ ሳሸልብ በእግሬ እየተጓዝኩ ያለው ያክል ነው የሚሰማኝ። ያለው ሁኔታ ያሳምማል። ወጥተን ለመሄድ እንኳን ለምነን ነው። ከዚያ በኋላ ወደ ነበርኩባት ከተማ ተመልሼ በባቡር ወደ ሃንጋሪ መሄድ እችላለሁ ወይ የሚለውን ማሰላሰል ጀመርኩ። ወደ ሃንጋሪ ማምራትም ቀላል አልነበረም።
ለባቡር መክፈል አለብን። የባቡር መሳፈሪያ ገንዘብ የሌላቸው ሰዎች ምን ሊውጣቸው ነው? ህይወቴን ለማትረፍ ትግል ላይ ነበርኩ። በጣም አሰቃቂ ጊዜ ነበር ያሳለፍኩት። ከዚህ በኋላ ምን እንደማደርግ አላቅም። ከሃንጋሪ ወደ ናይጄሪያ ለመጓዝ መሞከር አለብኝ፣ ምክንያቱም እዚህ ደህንነታችን የተጠበቀ አይደለም። የቆዳሽ ቀለም ጥቁር ከሆነ አደጋ ላይ ነሽ።
የቼልሲው ባለቤት ሮማን አብራሞቪች ክለቡን ለመሸጥ ማቀዳቸው ተሰምቷል። ቼልሲ ድረገጹ ላይ በለጠፈው መግለጫ ሮማን በጣም ከባዱንና የሚያመውን ውሳኔ መወሰናቸውን ጽፏል። ሮማን አብራሞቪች ቼልሲን ለመሸጥ ለምን ፈለጉ? ሩሲያዊው ቱጃር ቼልሲን ሸጠው የሚያገኙትን ቤሳ ለጦርነት ተጎጂዎች አውለዋለሁ ብለዋል። ሮማን አብራሞቪች የእንግሊዙን እግር ኳስ ክለብ ሊሸጡት ይሆን ወይ መባል የተጀመረው ሩሲያ ዩክሬንን በወረረች ማግስት የቼልሲን ባለቤትነት መብት አሳልፌ ሰጥቻለሁ ባሉ ጊዜ ነው። ይህ ወሬ ናኝቶ ሳያበቃ አንድ ስዊትዘርላንዳዊ ባለሀብት ቼልሲን ግዛው የሚል ጥያቄ ቀርቦልኛል ሲሉ ተደመጡ። የስዊዙ ሀብታም ሃንስ ጆርጅ ዊስ አብራሞቪች ቼልሲን በፍጥነት መሸጥ ይፈልጋሉ ሲሉ ለሀገራቸው መገናኛ ብዙሃን ሹክ አሉ። የ55 ዓመቱ አብራሞቪች ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር ሸሪክ ናቸው። ሮማን ቼልሲን የግል ንብረታቸው ያደረጉት የዛሬ 18 ዓመት ነበር። በወቅቱ ይህን ሀያል ክለብ ለመግዛት 140 ሚሊዮን ፓውንድ አውጥተዋል። በእግር ኳስ ትንተና አፋቸውን የፈቱ ቼልሲ አሁን ባለው የገበያ ዋጋ 3 ቢሊዮን ፓውንድ ያወጣል ይላሉ። አብራሞቪች ቼልሲን ከገዙት በኋላ ከእንግሊዝ ፕሪምየር ሊግ እስከ አውሮፓ ቻምፒየንስ ሊግ ዋንጫ አጋብሷል። በዓለም የክለቦች ውድድር ነግሷል። በርካታ የእግር ኳስ ከዋክብት አፍርቷል። አሁን አሰልጣኝ የሆኑ እግር ኳሰኞች አይቷል። ሮማን ክለቦን ላሰልጥን ብሎ የመጣ አሰልጣኝ በአጭር ጊዜ ውጤት ካላመጣ መንገዱን ጨርቅ ያርግልህ ከማለት ወደኋላ አይሉም። ታዲያ ሮማን አብራሞቪች ይህን ክለብ ሊሸጡት ለምን ፈለጉ? ነገሩ ወዲህ ነው። ሩሲያውያን ቢሊዮነሮች በአውሮፓ ሀገራት ያላቸው ንብረት እየታገደ ነው። ታዲያ አብራሞቪች ቀጣዩ ሰለባ ላለመሆናቸው ምንም ማረጋገጫ የለም። የእንግሊዝ መንግስት እስካሁን የማዕቀቡን በትር ሮማን አብራሞቪች ላይ አላሳረፈም። ነገር ግን ከለንደን የሚመጡ ዜናዎች የሚታመኑ ከሆነ እንግሊዝ ውስጥ ያሏቸውን ቤት ንብረቶች በፍጥነት እየቸበቸቡ ነው። አሁን የቀራቸው ትልቁ ሀብታቸው ተከብሮ ያስከበራቸው ክለባቸው ቼልሲ ነው። ተሳክቶላቸው ገዢ ካገኙ የምዕራብ ለንደንን መሬት ተሳልመው ዞረው ሳይመለከቱ ጉዞ ወደ ሞስኮ። ልንሰነባበት ነው። አንድ ዜና ጣል እናድርግ። የሩሲያ እግር ኳስ ፌዴሬሽን የተላለፈብኝ ውሳኔ ፍትሐዊ አይደለም ብሏል። ፊፋ ሩሲያን ከማንኛውም ውድድር ማገዱ የሚታወስ ነው። የሩሲያ እግር ኳስ ፌዴሬሽን ግን ይግባኝ እጠይቃለሁ ብሏል። ሩሲያ ለሚቀጥለው ዓለም ዋንጫ ለማለፍ የማጣሪያ ጨዋታ መጫወት።